ቆሻሻው ነገር በቃ በየአካባቢው ነው። ሸዋበር በሚባለው አካባቢ ስትሄጂ በአራተኛ፣ በቀላዳምባ፣ በሸንኮር በቃ ንጹህ ቦታ አታገኝም። ሀረር ህዝቡ ኡኡ እያለ ነው፣ ሰሚ የለም።
በ20 ዓመት ውስጥ ራሱ ማውቀው በጣም የውሃ ችግር አለ። ቢያንስ የአሁኑ በዚህ አንድ አመት ባሉት ጊዜያቶች ግን የከፋ አሁን ውሃ የሚባል ነገር የለም።
እንዲሁ በሽፋን የሰላም የመቻቻል ምናምን ከተማ ተብሎ ስም ነው እንጂ የሆነበት የሀረር ከተማ ህዝብ እየተቀጣ ነው ያለው። አሁን ቆሻሻውም እንደ አዲስ እየተከመረ ነው ያለው። ውሃም የለም። በቆሻሻው ሳቢያ ብዙ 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 የጤና እንትኖች ህጻናት ታመዋል። ሰው ስራ መሄድ እስከሚያቅተው ድረስ።
የሰማችኋቸው የሐረር ከተማ ነዋሪዎች ናቸው። ከተማዋ በቆሻሻ ክምር ተውጣ የቧንቧ ውሃም ከተቋረጠ ወራት ተቆጥረው ጩኸታችንን የሚሰማን መፍትሄም የሚያበጅልን አጣን ይላሉ። ከተማዋ ቆሻሻ ማስወገድም ሆነ ውሃ ማግኘት ያልቻለችው ሕገወጥ ጥያቄ በሚያቀርቡ የአጎራባች አካባቢ ነዋሪዎች አስገዳጅነት እንደሆነ ከከተማዋ የስራ ኃላፊዎች ሰምተናል። 10 ሚሊዮን ብር ይከፈለን ያሉ ኃይሎች የከተማዋን የውሃ ማጣሪያ ጣቢያ ቁልፍ ከሰራተኛው ነጥቀው ወስደዋል። ሞተሮቹን አጥፍተው የውሃ ማስተላለፊያ መስመሩንም ሰብረው የእርሻ መሬታቸውን እያጠጡ መሆኑን ሰምተናል። በሐረር ከተማ የውሃና ፍሳሽ ቢሮ ስራ አስኪያጅ የሆኑት አቶ ተወልደ ሀዱሽም ይህንኑ አረጋግጠውልናል። ከተማዋ ውሃ ከምታገኝባቸው 3 የማጣሪያ ጣቢያዎች የኤረርና ሀሮማያው በሌሎች እጅ ወድቋል፣ እጃችን ላይ የቀረው አንዱ ብቻ ነው ይላሉ።
አሁን the only በእጃችን ያለው ድሬዳዋ ነው። ከድሬዳዋ የምናገኘው ነው። ከሶስቱ ሁለቱ ላይ በአንድ ጊዜ የገጠመን ችግር እዛ አካባቢ ያሉ ነዋሪዎች ምንድነው የሚያነሱት ጥያቄዎች ከህግ በላይነትን በተከተለ መልኩ ሳይሆን ምንድነው የነሱ መብት ሲጠይቁ የሌላውን መብት በሚገፋ መልኩ መቅረቡ ነው ዋናው ችግሩ።
በሐረር ከተማ ለወራት ለዘለቀው የውሃ እጦት ኤረርና ሀሮማያ በተባሉ አካባቢዎች በተገነቡ የውሃ ማጣሪያ ጣቢያዎች አካባቢ የሚኖሩ ዜጎች መስመሩ እንዲቋረጥ በማድረጋቸው መሆኑን ነግረውናል። ወደ ከተማዋ የሚሄደው የውሃ መስመር እንዲቋረጥ ያደረጉበት ምክንያት ምን እንደሆነም አቶ ተወልደን ጠይቀናቸው ይህን መልሰውልናል።
ሀሮማያ አካባቢ ህገ ወጥ ነው እየተሰራ ያለው። በ5 ቀን ውስጥ 10 ሚሊዮን ብር ካልሰጣችሁን እናጠፋዋለን ብለው ነው የመጡት።
ለምኑ ነው 10 ሚሊዮን የሚከፈላቸው?
ምንድነው እዛ አካባቢ የስራ እድል ፈጠራ ምን እንጠቀምበታለን እንደዚህ ብለው ምንም አይነት ህጋዊ መሰረትም የሌለው ጥያቄ ነው እየቀረበ ያለው እና በዛ ይሄንን ጥያቄ ትክክል አለመሆኑን ከኦሮሚያ መስተዳድር አካላት ማለትም ከምስራቅ ኦሮሚያ መስተዳድር አካላትና ከአለማያ ከተማ ምንድነው አስተዳደር አመራሮች ጋራ ተነጋግረን ከአካባቢው ወጣቶች ጋርም ይሄን ነገር ተነጋግረን እና እስካሁን ቁልፉን እልባት ተሰጥቶት እዛ የማጣሪያ ጣቢያ ቁልፍ እኛ እጅ ላይ አልገባም። የኛን ሰራተኛ አባረው እንትን ያደረጉበት ሁኔታ ነው ያለው ማለት ነው።
ሌላው ከተማዋ ውሃ የምታገኝበት የውሃ ማጣሪያ ጣቢያ ባለበት ኤረር አካባቢ ደግሞ የተፈጠረው ችግር ከካሳ ክፍያ ጋር የተያያዘ ነው ይላሉ አቶ ተወልደ። በአካባቢው መሰረተ ልማቱን ለመገንባት ከቦታው ለተነሱ ነዋሪዎች ከ2 ዓመታት በፊት ካሳ የተከፈለ መሆኑን አስታውሰው አሁን ከ2 ዓመት በኋላ ተስማምተው የወሰዱትን የካሳ ክፍያ እንደገና እንደ አዲስ ተከልሶ ተጨማሪ ገንዘብ ይሰጠን በሚል እየተነሳ መሆኑንም ተናግረዋል።
የተከፈለን rate ላይ ቅሬታ አለን ነው። Whatever ግን ይሄንን ጥያቄ ማቅረብ መብታችሁ ነው። አግባብ ላለው አካል ማቅረብ ትችላላችሁ። እኛ ጋር የሚያገናኘው የካሳ ጥያቄ ከውሃው ጋር የሚያገናኘው አይኖርም። No፣ ይሄኛው ውሃ ወደ ከተማው ሊሄድ የሚችለው ካሳችን ከተስተካከለ ነው። አንዱ ይሄ ነው። ይሄንን ተገን አድርጎ ደግሞ መስመሮቹን የመስበርና ወደ እርሻ የማጠጣት ሂደት እና ሀረር ከተማ የሚገባውን ውሃ almost የማስተጓጎል ሁኔታ በኤረር አካባቢ ካለው ጣቢያችን ላይ እያጋጠመ ችግር ነው።
ችግሩን ለመፍታትና ለወራት የዘለቀውን የከተማዋን የውሃ እጦት ወደ ነበረበት ለመመለስ ከሃይማኖት አባቶች፣ ከቄሮዎች፣ ከአባገዳዎችና ከምስራቅ ኦሮሚያ የስራ ኃላፊዎች ጋርም ምክክር ቢደረግም እስካሁን ዘላቂ መፍትሄ አልተገኘም ብለዋል የሐረር ከተማ የውሃና ፍሳሽ ቢሮ ስራ አስኪያጅ።
ከ2 ወር በላይ ያስቆጠረ ችግር ነው እና ወጣ ገባ ያለ solution ነው። አንድ ሳምንት ይለቃሉ። ከዛ በኋላ ለ3 ቀን ያቆሙታል። እንደገና ድርድር እናደርጋለን።
ሐረር ውሃ ከመጠማቷ ባሻገር የከተማው መዘጋጃ ቤት ቆሻሻ እንዲደፋበት የገነባውና ከ10 ዓመታት በላይ አገልግሎት ሲሰጥ የቆየው መሰረተ ልማትም በተመሳሳይ መልኩ ስራ እንዲያቆም በመገደዱ የከተማዋን ነዋሪዎች በቆሻሻ ክምር መሃል ለመኖር አስገድዷቸዋል።
የመዘጋጃ ቤቱ ስራ አስኪያጅ አቶ መሐመድ ኑረዲን እንደነገሩን ቆሻሻ ያለ ቦታው ተጥሎ ከማሳችን እንደ ወትሮ ምርት አላገኘንም ብለው ቅሬታ ላቀረቡ ነዋሪዎች ሁኔታው ተጠንቶ 18 ሚሊዮን ብር ካሳ እንዲከፈል ጉዳዩ ከሚመለከተው መስሪያ ቤት ጋር ተወስኖ እየተከፈለ ነው። በመሆኑም ከ2 ሳምንታት በፊት ለወራት ተከማችቶ የነበረን ቆሻሻ ከከተማዋ ማንሳት ተጀምሮ ነበር። ይሁንና ሌሎች ጉዳዩ የማይመለከታቸው ደግሞ ሌላ የካሳ ጥያቄ በማቅረባቸው አሁን እንደገና ቆሻሻ የማንሳቱ ስራ ተቋርጧል ብለዋል።
ያው እየተገመተ፣ እየተከፈለ፣ እየታየ ጉዳቱንም እዛው መሬት ልማት ላይ ያሉ ባለሙያዎችና እዛ ያቋቋምናቸው ኮሚቴዎች አሉ። እነሱ በጋራ እያዩ በግልጽ ጉዳት የደረሰባቸው እየተለዩ እየተከፈለ ነው። ግን አሁን እኛም ካሳ ይገባናል፣ እኛም መከፈል አለበት የሚል ደግሞ ሌላ ጫፍ የወጣ ጥያቄዎችም አሉ። እነዚህ ደግሞ ያው በህግ አግባብ ምንም ጉዳት ሳይደርስበት ይከፈል የሚል ይሄ ተገቢ አይደለም የሚል ዋናው። አሁንም ቆሻሻ እንዳይጣል የማስቆም ሁኔታዎች አሉ።
የስራ ኃላፊዎቹም ሆኑ ነዋሪዎቹ መንግስትና ሕግ ባለበት ሀገር ቅሬታና ጥያቄ አለን የሚሉ ቢኖሩ እንኳን ጥያቄያቸውን በህጋዊ መልኩ አቅርበው መፍትሄ ማግኘት ነበረባቸው ይላሉ። አሁን ከህግ ውጪ በሆነ መልኩ በ5 ቀን ውስጥ 10 ሚሊዮን ብር ይከፈለን ባሉ ወጣቶች በሚሊዮን የሚቆጠር ብር ፈሶበት የተገነባው የውሃ መስመር ተቆርጦ የሰው ልጅ እየተጠማ ውሃው ለመሬት ሲሳይ እንዲሆን መደረጉም ትልቅ ጥፋት መሆኑን ተናግረዋል። መንግስትም በስርዓት አልበኝነት የተፈጠረውን የሐረር ከተማን ችግር እንዲመለከትና መፍትሄም እንዲያበጅለት ጠይቀዋል።